ያጠግበኛል፣ ከቸርነቱ ያቆመኛል። ሃሌሉያ። ስለዚህ እግዚአብሔር ዛሬም ለዘላለም መልካም አባታችን ነው። በቸርነቱ ለሚያቆመን፣ ሃሌሉያ፣ በድል ለሚያዞረን ለአምላካችን ለእግዚአብሔር ከዘላለም እስከ ዘላለሙ ክብር ይሁንለት። አጨብጭባ። ክብር ይሁንልህ በሉ እስቲ። አረ እግዚአብሔር ይባረክ። እንደዚህ ያነብና ቀጥታ አንደኛ ተሰሎንቄ ምዕራፍ 5ን ከቁጥር 19 ላይ ያለው፣ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካም የሆነውን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁም፣ ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ያደርገዋል። እንጸልይ። ጌታ እንድናገረን። የጠራችሁ እሱ የታመነ ነው። እግዚአብሔር ታማኝ ነው። መንፈሱን አታጥፉ፣ ትንቢትን አትናቁ፣ ሁሉም ፈትኑ፣ ከሁሉም ነገር መልካሙን ነገር ያዙ። እግዚአብሔር አምላክ በነገር ሁሉ እሱ መልካም አባት ስለሆነ፣ ሃሌሉያ። ስለዚህ እግዚአብሔርን እንደዚህ አስቡት። ጌታ መልካም አባት ነው። ቸር ነው ኢየሱስ፣ ምሕረቱ ለዘላለም ነውና፣ ስለዚህ ስለ ምሕረቱ ስለ ቸርነቱ ዛሬም ጌታን እናመሰግንሃለን። ኦ ሃሌሉያ፣ ስምህ ይባረክ ኢየሱስ። መንፈስም ዛሬም በመሃላችን ስላለ፣ ክብር ዛሬም ስላለ፣ ስለምታስተምረን ተባረክ። በዚህ መሃል ላይ በክብር ተመላለስ። የወንድሞችን የእህቶችን ቋጠሮ የምትፈታ አንተ መልካም፣ አንተ ቸር አባት በቸርነት ተንቀሳቀስ። የምንማረውን ቃል ባርክልን። ከቃል የተነሳ የትኛውም ቀንበር ይሰበር። የጨለማ ኃይል ከዘላለም ጌታና አባቱ ከሕዝባችን ላይ ለዘላለም ከንቱ ይሆን። መንፈስ እያንዳንዳችን ያገኘን በኢየሱስ ስም። ቀና በሉና የጌታን ቃል እንካፈላለን። የጌታን ቃል ዛሬ ሳምንት እንደዚህ በሚል ርዕስ ነበረ ስንማር የነበረው፣ መንፈስን አታጥፉ በሚል። ምንን አታጥፉ? መንፈስን አታጥፉ። በዚህ ምድር ላይ መንፈስን የሚያጠፋ፣ እሳትን የሚያጠፋ፣ ኃይሉን የሚያጠፋ፣ ዝማሬን የሚያጠፋ፣ ስብከትን የሚያጠፋ በጣም በርካታ ነገሮች አሉ። አብሶም ደግሞ አሁን ያለንበት ጊዜ መንፈሳችን የሚያጠፋ ነገር በሞላበት በዚህ ዘመን ላይ መንፈስን ምን አታድርጉ? አታጥፉ። እሳትን አታጥፉ። ዘሌዋውያን ምዕራፍ 6 ላይ ያለውን ቃል ጠቅሰን ነበረና ዘሌዋውያን ምዕራፍ 6 ስታነቡ ስለ እሳት እናገረና እሳቱ ዘውትር በመሠዊያ ላይ ይነዳልና እሳቱ ዘውትር እንዲነድ ምን አድርገው? አመዱን ከልክለው አስወግደው የሚል። ስለዚህ እሳቱ ዘውትር በቤታችን ላይ እንዲነድና እንዲቀጣጠል ማድረግ ያለብን አመዱን ማስወገድ፣ ኃጢአቱን ማስወገድ ብለን ባለፈው አየንና ዛሬ ደግሞ ያው እሳቱን የሚያጠፋው ምንድን ነው ብለን እያየን ነበር የጀመርነው። የመጀመሪያው ነገር የጌታን መንፈስ የእግዚአብሔር ኃይል በእኛ ውስጥ ማስወጣት ግን አይቻልም። መንፈሱ እንዳይሰራ ኃይሉ፣ ክብሩ፣ ህልውናው የራሱን ፈቃድና ዓላማ እንዳይፈጽም እኛም እናደርገዋለን፣ እንይዘዋለን፣ እናፍነዋለን የምለው እንዳየነው እንጂ መንፈስ ቅዱስን ከውስጥ ማውጣት ማስወገድ አይቻልም። አምላክን ሰው ማጥፋት አይችልም። ነገር ግን አምላክ እንደፈለገ እንዲሰራ ቤቱን ካልፈቀደለትና ቤቱን ክፍት ካላደረገለት ቤቱ ምን ይሆናል? መንፈሱ እንደ ልብ ሊሰራ አይችልም። ለምሳሌ የታፈነውን ቤት አፍናችሁ በስፖንጅ በተለያዩ ነገሮች ላይ ውትፍ ብታደርጉት፣ ልክ እንደ ስቱዲዮ አይነት ድምፅ እንዳይወጣ አይነት አርጋችሁ ብታደርጉ ያ ቤት ምን ይሆናል? ይታፈናል። ነገር ግን ቤቱ ደግሞ ማነው ከየቦታው ቀዳዳ ቢወጣለትና ነፋሱ እንደ ልብ መንሸራሸር ሲጀምር ቤቱ ላይ ምን ይገባል? ንፋስ ይገባል። ክፉ የተቃጠለ አየሮች ምን ይሆናል? ይወጣል ማለት ነው። ስለዚህ እንደዚሁም ደግሞ መንፈስ ቅዱስ እንደ ልብ እንደፈለገው በሕይወታችን ላይ እንዲሰራ ሕይወታችን፣ ኑሯችን፣ ቤታችን፣ ቤተ ክርስቲያናችን፣ ልባችን ከፈቀድነው እሱ እንደ ልብ ይሰራል ማለት ነው። ጌታ ይባረክ። በተሰሎንቄ አማኞች ዘንድ የነበረው በዛን ዘመን የጌታ መንፈስ መስራት በጀመረበት ሰዓት፣ በተለይ የትንቢት ስጦታዎች ብቅ ብቅ ማለት በጀመረበት ጊዜ ሰዎች፣ አንዳንድ ወግ አጥባቂዎች መንፈስን ለማጥፋት ትንቢት አይነት ስጦታዎች እንዳይሰራ ለማድረግ የተነሱበት ጊዜ ነበረና ለዚህ ነው ጳውሎስ ሁሉን ፈትኖ መልካሙን ያዙ፣ መንፈሱን ግን ምን አታድርጉ፣ አታጥፉ፣ ትንቢትን አትናቁ፣ መንፈስ መጥፋት የለበትም ይላል። ዛሬ የምንቀጥለው ሰው መንፈሱን ማጥፋት የሚችለው እንዴት ነው ብለን ባለፈው ስናይ አንድ የተወሰነ ነጥቦችን አይተን ነበርና በግል ሕይወታችን፣ በቤተ ክርስቲያናችን፣ በህብረታችን ውስጥ መንፈስ ቅዱስን የምናጠፋባቸው ጥቂት መንገዶች ምን እንደሆኑ ደግሞ መመልከት ጀምረናል። በሕይወታችን ያለውን እሳት፣ የነደደውን እሳት፣ የጌታን መንፈስ አሰራር እንዲጠፋ ከምናደርግባቸው መንገዶች ጥቂቶቹን ብለን የመጀመሪያው ሳምንት ያየነው መንፈስን መቋቋም የሚል ነው። መንፈስ ቅዱስ እንዳይሰራ፣ እንደ ልብ እንዳይንቀሳቀስ መቋቋም፣ ማስቆም፣ resist ማድረግ ነው ያየነው። ከዚያ ቀጥሎ ዛሬ የምንቀጥለው ሁለተኛ ብላችሁ ምናልባት መንፈስን ከምናጥባቸው መንገድ ሁለተኛው በክርስቲያኖች መካከል የሚኖር መራራነት፣ ክፋት፣ ርኩሰት መንፈሱን ያጠፋዋል። እና ስለዚህ ይህን ከመጽሐፍ ቅዱስ ክፍል ኤፌሶን ምዕራፍ 4 እናውጣና ሁላችንም አንብበን ከዚህ ክፍል በመነሳት የጌታን ቃል እንካፈላለን። ኤፌሶን ምዕራፍ 5ን ሁሉም ሰው ያውጣ፣ መጽሐፍ ቅዱስ የያዘን። ኤፌሶን ምዕራፍ 5ን በክርስቲያኖች መካከል ያለው መራርነት፣ ክፋት ምን ያህል መንፈስ ቅዱስን እሳቱን እንዴት እንደሚያዳፍን፣ እንዴት እንደሚያጠፋ ደግሞ እንመለከታለን። ምዕራፍ 4ን ሁላችንም እናውጣ። መጽሐፍ ቅዱስ የያዘን ምዕራፍ 4 ሁላችን እናውጣና እናንብበው። ከቁጥር 25 ጀምሮ ያለውን ሁላችን እናነበው። እንደዚህ ይላል፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአት አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ። ለዲያብሎስ ፋንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካም ሥራ እየሠራ ይድከም። ለሚሰሙት ጸጋ ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝነው። መራርነትና ንዴት፣ ቁጣም፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ሃሌሉያ። በዚህ ኤፌሶን ምዕራፍ 5 ላይ የምንመለከተው ጳውሎስ በኤፌሶን ለነበሩ ክርስቲያኖች የሰላም ማሰሪያ የመንፈስን አንድነት ጠብቆ እንዲኖሩ ይመክራቸዋል። በዘመናት ሁሉ የእግዚአብሔርን እውነት ለመናገር ካስፈለገ የክርስቶስን አካል ራሱን በፍቅር መገንባት እንድንችል ይህ እውነት መናገር በፍቅር መደረግ አለበት። ስለዚህ ጳውሎስ ኤፌሶን ምዕራፍ 4ን እንዲህ በማለት የሚያጠቃለው፣ እንዲህ እያለ የሚያጠቃለው ከዚህ ተቆጡ እንጂ ማን ነው ኃጢአት አታደርጉ ይላል። መንፈስ በመሃላችን ላይ፣ መንፈስ ቅዱስ በሕይወታችን ላይ፣ እሳቱ በሕይወታችን ላይ እንዲጠፋ የሚያደርገው ምንድን ነው ካልን በመሃላችን ያለው መራርነት። ይሄ መራርነት ምንድን ናቸው ብለን ስንመለከት ጳውሎስ እንደዚህ ብሎ ይዘረዝርልናል። ቁጣ ይላል። ቁጣ እንደምትመለከቱ በማንኛውም ላይ ቁጣ ይኖራል። ተቆጡ እንጂ ነገር ግን ምን አታድርጉ? ኃጢአት አታድርጉ ይላል። በቁጣችሁ ላይ ምን አይግባ? ፀሐይ አይግባ ይላል። ተቆጥታችሁ፣ ማነው ተኮራርፋችሁ፣ ተጣልታችሁ፣ ማነው በቁጣችሁ ላይ ምን መግባት የለበትም? ፀሐይ።
ይሄ ማለት ምን ማለት ነው? ውሎ ማደር የለበትም። ሰው ሳይጣላ ይኖራል ወይ? አይኖርም። ነገር ግን ብጣላ ተመልሶ ምን መሆን አለበት? መታረቅ አለበት። እንደተኮራረፈን፣ እንዳኮረፈን፣ እንደተዘጋገን ወንድማችን ዘግተን እህታችን ዘግተን ውሎ አይደር ነው። ስለዚህ ቶሎ ብላችሁ ክርስትና ዛሬም ነገም የሚያስፈልገው ምንድን ነው? ክርስቲያን ቶሎ ብሎ ነው የሚመለሰው። አሜን። ጎን ያለው ሰው ክርስቲያን ቶሎ ብሎ ይመለሳል በለው። በክፋቱ አይዘልቅም በለው እስቲ። ግድ የላችሁም አውሩ። ጎን ያለው ሰው አውሩ። በክፋቱ ምን አይሆንም? በቁጣው ምን አይሆንም? አይዘልቅም። ውሎ ምን አይሆንም? አያድርም። ቶሎ ምን ይላል? ይለቃል፣ ይተዋል። ለምን ካልን በቁጣችን ፀሐይ መግባት የለበትም። በቁጣ የምንዘልቅ ከሆነ መንፈስን እናጠፋለን ነው። በክርስቲያን መካከል ያለው መራርነት እነዚህ ነው። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፋንታ አትስጡት። ለሚሰሙ ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ቃል እንጂ ካፋችሁ ክፉ ቃል ከቶ ምን አይሆን አይውጣ። የሚያንጽ የሚጠቅም ቃል ይውጣ እንጂ ይልና ከቶ አይውጣ። ለቤዛ ዕቃ የታተማችሁበትን ቅዱሱን እግዚአብሔር መንፈስ ምን አታርጉ፣ አታሳዝኑ። መንፈስ ቅዱስ ያዝናል። መንፈስ ቅዱስ ይያዛል። መንፈስ ቅዱስ እንደ ልብ መስራት አንዳንድ የማይችልባቸው ሁኔታዎች ለምን ካልን በእኛ ውስጥ ያለው መራራነት፣ በእኛ ውስጥ ያለው ቁጣ፣ በእኛ ውስጥ ያለው ንዴት እሳቱ ምን አደርገዋል? ያጠፋዋል። እግዚአብሔር ከዛ ሁሉ ጠብቀን። እሳት ስጠፋ ነው ሰው ከቤተ ክርስቲያን የሚጠፋው። እንደነገርኳችሁ ሳምንትም እሳት ስጠፋ እዚህ ጋር የሚዘምር ሰው ይሄዳል። የት ይሄዳል ካላችሁ ውጪ። አሁን ለምሳሌ እሳቱ የጠፋባቸው ሰዎች ከቤተ ክርስቲያን ከተለይ ቤተ ክርስቲያን ሲወጡ የት ይኖራሉ ብላችሁ ካያችሁ ውጪ ታገኙታላችሁ። ውጪ ነው የምታገኙት፣ church የምታገኙትም። ወይም ደስ ካለው ሞቅ ካለው ለሱ የሚመችበትን ተግሳጽ የሌለበትን ይሄድና የሆነ ሰዓት ላይ ገብቶ ይወጣል እንጂ ሰውዬ ውጪ ነው የምኖረው። ለምን ካላችሁ እሳት ስጠፋ ሰው ቤተክርስቲያን ላይ ሊቆይ አይችልም። እግዚአብሔር ከዛ ይጠብቃል። እሳቱ ዘወትር ምን ይሆን ይንደድ በሉ እስቲ፣ እስቲ ይንደድ በሉ እስቲ። ዘወትር እሳቱ ይነድ ዘንድ ይገባዋል። መቀጣጠል ያስፈልጋል። መጽሐፍ ምን ይላል? በመንፈስ የምትቃጠለው ኧረ በል እንጂ። ኧረ ሰው አለ እዚህ ቤት? ጥቂት ሰው ነው የሚያየው። እስቲ በመንፈስ፣ በወሬ፣ በክፋት፣ በንዴት፣ በምን በምን በምን? ኧረ ተው ተናገር ባካችሁ። ተው ተው ተው። ኧረ ተይ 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 ተይ። ግድ የላችሁ። እግዚአብሔር ይባረክ። በምን የምትቃጠሉ ሌትና ቀን። አንዳንድ ጊዜ ልብ ካላችሁ ህይወታችን የሆነ ሰው የሆነ ምላስ ቢወረውርባችሁ 24 ሰዓት ታሰላስሉታላችሁ። እውነት ውሸት? እኔ እንደዛ ነው የሚያደርገው። ይበለኛል የሰው ቃል ማለት ነው። ምክንያቱም ቃሉ ከባድ ስለሚሆን አንደበት እሳት ነው ይልና የፍጥረትን ሩጫ ምን ያደርገዋል? ያቃጥለዋል። እንደውም ከማንም ልብ እንደዚህ ጠፍቶ አያውቅም። ትናንትና ያለች ነገር ማታ እንቅልፍ ነሰኝ ይላሉ ሰዎች። እውነት አይደል እንዴ? እውነት ነው። ታዲያ ያን እያሰላሰለን ውለን ነው የምናድረው። እሱን ባየነው ቁጥር ያ ምላስ ያ ቃል ትዝ ይለናል። ዛሬ ሊበላችሁና በጌታ በኢየሱስ እንደዚህ አይነት ጠባሳ ከእናንተ ላይ ይወገድ። ነግሬያችኋለሁ። ሳምንት መልእክት ስመጣ ብቻ አሜን አትበሉ። ይሄም መልእክት ነው፣ አሜን በሉ። ትምህርት ላይ ትንሽ ረጋ ብለን እንድንማር ብዬ ነው እንጂ ታዲያ ይኸውላችሁ በህይወት በነገራችን ላይ የፈለገ ነገር ሰው ቢሳደበን ቢሰድበን እነዚህ ቃላቶች ከውስጣችን ማስወገድ አለብን። በማን ካለ በመንፈስ ቅዱስ ኃይል። አለበለዛ ምንድነው መንፈሳዊ ህይወታችን ይይዘናል፣ ይይዝብናል። ከዛስ እንደፈለገ ልንንቀሳቀስ አንችልም። እሷን እያየን እዚህ ጋር ልናመልክ አንችልም። እሷን ባየነው ቁጥር እሱ ባለችበት አልሄድም። እሷ እያለች ብሎ ከ church የጠፉ ሰዎች አውቃለሁ። ታዲያ እሷ የሌለችበት የት ለመኖር ነው? ጎኗ ያለ ሰው እሷ ባለችበት አካባቢ የት ትኖሪያለሽ በላት። መንግስተ ሰማያትም እኮ እሷ ትኖራለች በለው። እሱም እኮ ይኖራል በለው። አዎ። መንግስተ ሰማያትም እሱ ይኖራል። እሱን ጠልቶ መቀየር አይቻልም፣ መኖር አይቻልም። ኤርሚያስን ጠልቶ መኖር አይቻልም። ኤርሚያስ የሌለበት የለም። አላችሁልኝ? መንግስተ ሰማያትም ይገኛል። አንተም እንደዛው በዚህ ምድር ላይ ውስን ዘመን ብትኖር ነገ ወንድሜ በመንግስተ ሰማያት ደግሞ እናገኘዋለን ማለት ነው። ይሄ ምን ልላችሁ ነው? የሰው ቃል የሰው አንደበት እሳት እንዳለው ማን ነው የፍጥረትን ሩጫ ያቃጥላል እንዳለው አያቃጥልም፣ አይወጋችሁም አይደለም። ግን እንደምንም ጸልየንም ቢሆን ከውስጣችን መወገድ አለበት። አሜን ነው። ኢየሱስ ያድናል። በሕይወታችን የትኛውም ነገር ልክ እንደዚህ እንደሚበላችሁ ሕይወታችሁ በመንፈስ ቅዱስ ምን ሆን ይቀጣጠል። ምን ሆን የሰው ምላስ አቃጠለ ያቀጣጠለ ወዮ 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 ምላሷ ወዮ ምጥምጣ ነች የምትሉ አይዟችሁ፣ እሱን አስወገዱና ምሽቱን ሙሉ አዳሩን ሙሉ በመንፈስ ቅዱስ ተቀጣጠሉ። አሜን ነው ወይ? ልሳን እየተናገርክ እደር በኢየሱስ ስም። በምትልበት የወንድም ቃል የቤተሰብ ቃል ሳይሆን ትዝ የሚል መንፈስ ቅዱስ ጌታ የምላችሁ ጌታ የምናገራችሁ የጌታ ደም ትዝ ይበላችሁ። ሌላውን ከውስጣችሁ ዛሬ ጠራርጌ ደፈው፣ ለቅልቄ ደፈው፣ አለቅልቄም ደፈው። አሁን ይሄ የምናወራቸው ሁላችንም ውስጥ ላይ መንፈሳችን መንፈስ ቅዱስን የያዘው ያዳፈነው የበላው ያቀጨጨው እንዳይወጣ ያደረገውን መንፈስ ነው እየነገርኳችኋለሁ። ዛሬ እምላችኋለሁ ከህይወታችሁ ላይ የትኛውም ህይወታችሁን የበላ እሱ ይበላ። መንፈሱን የሚያጠፋ መንፈስ እሱ ይመታ። በነገራችን ላይ ሁል ጊዜ እሳቱ ዘወትር ይንደድ። ውስጣችሁ ዛሬ ቦግ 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 ሊል ይገባል። ዛሬ በመንፈስ ቅዱስ የሁላችሁ ልትሞሉ ያስፈልጋችኋል። ዛሬም በውስጣችሁ ላይ የነደደው መንፈስ ምን መሆን አለበት? ደግሞም ጨምሮ ይንደድ። እነዚህ ቁጣ ጳውሎስ የምላቸው እንግዲህ ስለዚህ ለቤዛ ዕቃ የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ለመጨረሻው ቀን ለሰማይ ቤት የታተማችሁበትን ይህንን መንፈስ ቅዱስ ምን አታርጉ? አታሳዝኑ ይላል። አረ መንፈስን ማሳዘን ከኛ ይራቅ። በመንፈስ ቅዱስ ላይ ከሚደረጉ ኃጢአቶች አንዱ መንፈስ ቅዱስን ምን ማድረግ? ማሳዘን። እስቲ ማሳዘን በሉ፣ አላሳዝንም በሉ እስቲ። ሁል ጊዜ በሕይወታችን ላይ እነዚህ ቁጣ፣ ንዴት፣ ልዩ ልዩ ነገሮች ሲመጣ ወደው መንፈስ ቅዱስ ምን ይሆናል? ይከፋልና ምን ማድረግ አለባችሁ? ያን መንፈስ እንዳያዝን ማድረግ ያስፈልጋችኋል። ታዲያ ጳውሎስ እነዚህን የታተማችሁበትን፣ ሃሌሉያ፣ ጳውሎስ ሲናገር በመንፈስ ቅዱስ ታትማችኋልና፣ ሰው ጌታን ሲቀበል በመንፈስ ቅዱስ ታትመዋል። የመንፈስ ማደሪያ ሆነዋል። የመንፈሱን መያዣ ደግሞ ተቀብለዋል። ያን የተቀበለው መንፈስ ምን ማድረግ የለበትም? ማሳዘን የለበትም። ጎን ያለው ሰው መንፈስ ቅዱስን አታሳዝነው በሉት። የመንፈስን እሳት አታጥፈው በሉ። እሳቱ ይንደድ በሉ እስቲ። በሕይወቱ ላይ እሳቱ ይንደድ በሉ እስቲ። አሜን ነው። እሳቱ ምን ይሆን? ዘወትር ምን ይሆን? ይንደድ። እንደዚህ ይላል ጳውሎስ። ታዲያ ይልና የእግዚአብሔር መራርነትና ንዴት፣ ጩኸት፣ ቁጣ፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ምን ይሆን? ይወገድ። አሜን ነው። ምን ይሆን? እነዚህ ምኖች መራርነት አንዳንዴ በሕይወታችን ላይ ያለው ሕይወታችን እንዳያድግ፣ እንዳይበለጽግ፣ መንፈስ ቅዱስ በእኛ ላይ እንዳይሰራ፣ እሳቱ ሁል ጊዜ ቦግ እንዳይቀጣጠል፣ ሁሌ እንዳትቀጣጠሉ እነዚህ ነገሮች ማነቆ ይሆንብናል፣ ይይዘናል። ሕይወታችን መንፈሳችን ይይዛል፣ ሕይወታችን ይይዛል፣ አገልግሎታችን ይይዛል። ከዛ ተነሳ መንፈስ ቅዱስ በውስጣችን ላይ ያዝናል። ከዛ የተነሳ ደግሞ እሳቱ ይጠፋል። እግዚአብሔር ከዛ ሁሉ ይጠብቀን። አሜን ነው። ሁሉ ከነዘንድ ይወገድ፣ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይላል። ክፉዎች አትሁኑ። ሁል ጊዜ ርኅሩህ መሆን ያስፈልጋል። ለወንድም ማዘን፣ ለእህት ማዘን፣ ለቤተ ክርስቲያን ማዘን፣ ለቅዱሳን ማዘን፣ ለሰው ሁሉ ምን መሆን ማዘን ያስፈልጋል። ቀጥሎ ምን ርኅሩኆች ሁኑ፣ የምትራሩ ሰዎች ሁኑ ካለ በኋላ ቸሮችና ርኅሩኆች ሁኑ ካለ እግዚአብሔር ደግሞ በክርስቶስ ይቅር እንዳላቸው ምን ተባሉ? ይቅር ተባባሉ። በማን? በክርስቶስ። ጌታችን ኢየሱስ ክርስቶስ ሐዋርያቶችን እንደዚህ ብሎ አስተማራቸውና የተራራ ትምህርት ከማቴዎስ ወንጌል ምዕራፍ 5 እስከ 7 ያለው ስትመለከቱ የተራራ ትምህርት ነው። ከተራራ ትምህርት አንዱ ያስተማረው ስለ ጸሎት ነው። ስለ ጸሎት ሲያስተምር የጸሎት እንደዚህ ጸልዩ ብሎ ካስተማራቸው በኋላ እንደዚህ አለ። አባታችን ሆይ በሰማያት የምትኖር ምን ይቀደስ ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን።
እችን በላት። ከዛስ ምን አይ እችን ነው የምንፈልገው። እኛም እችን አስተካክሉ። ምን ያደረገውን አይደለም። እስቲ ምን ይላል ማቴዎስ ወንጌል ምዕራፍ? እኛን የበደሉንን፣ ልብ በል፣ እሱን የፈለግኳት። እሺ፣ የበደልነውን እኮ አይደለም፣ እኛን የበደሉንን ይቅር እንደምንል ይቅር በለን ይላል። ምን አደረገ? እኛን የበደሉንን፣ አንተን የበደለውን የጎዳውን ይቅር እንድንል። የመጀመሪያው እኛ ይቅርታ ከመቀበላችን በፊት እኛንን ይቅር ማለት አለብን። ጎን ያለ ሰው አንተው ይቅር በል በሉት። እንዲህ አይነት ስብከቶች አይመችማ። በል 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 በል። አዎ፣ ይሄ ይቅር አንተ ይቅርታ ምናምን እዛ ውስጥ አትግባ፣ ብቻ ተናገረኝ መልእክቱን የምትሉ ሰዎች ካላችሁ ይኸው መልእክቱ። ጌታ ይባረክ። እንደው እንደዚህ ውስጥ አትግባ፣ ኃጢአትና ምናምን አትነካከንም፣ ብቻ መልካሙን ተናገር። ይኸው መልካሙ እኛ ይቅር እንደምንል የበደሉንን ነው ምለው። አንተን የበደለ የጎዳን ያቆሰለን ይቅር እንደምትል ኃጢአትን ጌታ ይቅር ይበል። አሜን። ቁጥር 1 ላይ እኛ ነን የምናደርገው አይደል? ማን እኛ ምን ያደረገው ነን? ኧረ አታወራም። ተይ ተይ ተይ፣ ኧረ ተው ወንድሜ ተው፣ አታኩርፍ። የበደሉንን ነው አበበች። እኔ ሰባት እየደጋገምኩ እንድገባ ያወራ፣ እሷ ደግሞ ሌላ ነው የምትለው። እኛን ምን ያደርገው? የበደሉንን ይቅር እንደምንል በደላችን ይቅር በለን። አሜን ነው። ጌታችን ያስተማረው ጸሎት እናንተ ይቅር ብላችሁ ነው ማሳየት አለባችሁ አለ። ስለዚህ ከነሱ የምትለዩት አንዱ በዚህ ነው። እናንተ ይቅር ብላችሁ ምን አድርጎ ይቅር ትባላላችሁ። ምን ይላል እዚህ ጋር? እግዚአብሔር በክርስቶስ ይቅር እንዳላቸው እናንተም እርስ በርሳችሁ ይቅር ተባባሉ። ጎን ያለ ጨብጥና ክርስትና እንደዚህ ነው በለው። ካንተ ነው የሚጀምረው በለው። ከሌላ አይጀምርም በለው። የሌላውን ጉድፍ ከመመልከት ሳይሆን በለው ያንተን ምሰሶ ከማውጣት ይጀምራል በለው እስቲ። አዎ፣ ክርስትና እንደዚህ ነው። እሺ፣ ስለዚህ ክርስትና እንደዚህ አይነት፣ ለዚህ ነው ይቅርታ አለማድረግ ካለ ህይወታችን ይያዛል። ፍዝዝ ነው የምትለው፣ መንፈስ አይወጣም። ናስ ይሆንብሃል ሰማይ። እንዴት አድርገህ ነው ይቅርታ? አንዳንድ ሰዎች ይቅርታ የማያደርጉ ይቅር ማይሉ ለዘላለም ቋጥረው የሚኖሩ አሉ። ይሄን መንፈስ ከእናንተ ላይ ነቀልኩ ዛሬ። የበደለን ሁሉ ይቅር በለው። አሜን። የበደለሽን ሁሉ ይቅር በይው። አንዳንድ ይቅርታ አለማድረግ እሳቱን ያጠፋዋል። በቃ ፍቺው፣ ይቅር በይ። ጎን ያለ ሰው ዛሬ እንደዚህ ነው የምትማረው በለው። ይቅር በይው፣ ይቅር በላት፣ በል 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 በል። ዛሬ ይቅርታ መንፈስ ይግባብሽ በሏት። ምን ይግባ? የይቅርታ ልብ። እሳት እንዳይጠፋ ይቅር። ተጎድታችሁ ሊሆን ይችላል። እንዴት አድርገን ጎድቶኝ? አዎ ጎድቶኛል፣ አቁስሎኛል፣ በድሎኛል። እኔ ያልበደልኩትንን ግን በድሎኛል። አዎ ይቅር በለው። ጌታችን እንኳን እየወጉት እኮ መስቀል ላይ። አንዱ ሰዎች አማላጅ ብለው ስለ ኢየሱስ መናገር ሲገባ ሰው ስለ ሌላ አማላጅ ስል ያናደኛል። ለምን ካላችሁ አማላጃችን ኢየሱስ ነው። በመስቀል ላይ በዛ ጣር ምን አለ? አባቴ ሆይ የሚያደርጉትን አያውቁምና ምን አድርጋቸው? ይቅር ብላቸው በለው። ይቅር በላቸው ብሎ ነው ያስተማረው ጌታ። እነሱ የሚያደርጉትን ምን አደረጉ? አያውቁም። ቢያውቁ ኖሮ የሕይወታቸውን ራስ እኔን እኮ አይገሉኝም ነበር፣ ስላላወቁኝ ነው። ስለዚህ ይቅር በላቸው። እነሱ ልክ እንዲህ እያለ ውግት ያደርጉታል። ይቅር በላቸው ይወጉታል። አረ እንዲህ አይነት መንፈስ ይፍሰስብን። አሜን ነው ወይ? ጮክ በልና ይፍሰስብኝ በል እስቲ። እንዲህ አይነት መንፈስ ይግባባቸው። የምን መንፈስ? የይቅርታ መንፈስ። አዎ፣ ይቅር ማለት ካልቻልን በንዴት፣ በቁጣ፣ በመራርነት በውስጣችን ላይ ደግሞ የምንቀጥል ከሆነ እሳቱን እነዚህ ነገሮች አመድ እነዚህ ናቸው። እነዚህ አመዶች ናቸው። እፍን አድርጎ ይዛል። ሰውዬ ይዘላል። ጠብ የሚል ነገር የለም።
ሴትዮ church ነው ትላለች፣ ቅጠል ብቻ ሆናለች። ህይወቷ ላይ ምንም መልካም ነገር የለም። ሌትና ቀን ጌታን ከተቀበለች 30ና 40 ዓመት ሞልቷታል። ነገር ግን ህይወቷ ማንንም እኮ የሚያስተምር አይደለም ካላችሁ ህይወቷ ላይ እንደዚህ ነገሮች ይዟታል። ዛሬ እነዚህን እሾኮችን ከእናንተ ላይ እንነቅለዋለን። አሜን አትልም? እነዚህን ንቅልቅል እናደርገውና መንፈሱን እንተክለዋለን። እሳቱ እንዲነድ እናደርገዋለን። እሳት እንዲነድ መንገድ እንከፍታለን። እነዚህ ስነቀሉ እሳት የውላችሁ እዛ ማንም ሳይናገር ገና ከቤት እያላችሁ በልሳን ነው የሚጀምሩት። አሜን ነው። እዚህ ጋር ሰባኪ እጁ ሳይጭን ምን ሳያደርግ እሳቱ በልባችሁ ካለ ወዲያው ምን ማለት ትጀምራላችሁ? ወዲያው ከቤታችሁ ናችሁ ነው ንስሐ መግባት የምትጀምሩ። ከቤታችሁ ናችሁ ነው በጎ ነው የምታስቡ። ከቤታችሁ ናችሁ ነው ቅንነት የምታስቡ። አሁን እነዚህ ነገሮች ውስጣችን ላይ ስለሞላ ምን ይዞናል ብላችሁ ካያችሁ እነዚህ ስለያዘን ህይወት የለም፣ ሞቷል። የሞተ ህይወት ነው ይዘን የምንንቀሳቀሰው። እግዚአብሔር ከዛ ያውጣቸው። ከቁጣ ያውጣን፣ ከሐሜት ያውጣን፣ ከጩኸት ያውጣን፣ ከመሳደብ ያውጣን፣ ከመራራ ህይወት ያውጣን። አዎ፣ እነዚህ የመራራ ስር ቆርጠን ካላስወገደን ህይወታችን ይዘዋል። ስለዚህ እግዚአብሔር በክርስቶስ ይቅር እንዳላቸው ምን አድርጎ ይቅር በሉ ይላል። ቁጣ፣ ንዴት፣ ሌላውን መኮንን ደግሞ ሌላውን መራርነት ለሌሎች ከማናቸውም ነገር ሁሉ ይልቅ በፍጥነት እግዚአብሔርን ስራ ለማፍረስ የሚረዳ ነው። እነዚህ ቁጣዎች፣ መራርነት በህይወታችን ላይ ካለ የእግዚአብሔር ስራ ለማፍረስ ኃይለኛ አደገኛ መሳሪያ ነው የሚሆነው፣ አይገነባምና እግዚአብሔር አምላክ ህይወታችን ላይ እንደዚህ አይነት ነገሮችን ያስወግድልን። አንተም አስወግደው። አዎ፣ እግዚአብሔር ያስወግድልኝ። አንዳንድ ሰዎች እንደዚህ አለ እንደዚህ ይላሉ፣ እግዚአብሔር ያስወግድልኝ እንጂ እኔማ አልችልም ይላል። አንተም ማስወገድ አለብህ። አንዳንድ ሱሰኛ ሰዎች ስለ ሱስ ተው ስትሉ ምንድነው እግዚአብሔር ባለቀን ይሉታል። ማን ባለቀን? እግዚአብሔር ባለቀን። አንዳንዴ እንደዚህ እናድርገው ሲባል አይ እግዚአብሔር ሳግዘኝ። እግዚአብሔር የሚያግዘው ያንተንም ድጋፍ አይቶ ነው። ያንተንም አቅም አይቶ ነው። አንተ ራስህ ምን ስትል፣ ራስህ ምን ስትሆን፣ ራስህ ለጌታ ስትሰጠው፣ ለመተው ፈቃደኛ ስትሆን እግዚአብሔር ያስወግዳል። አለበለዚያ ህይወታችን ላይ ይሄ ከባድ ይሆናል። ሌላኛው ከሰው ሁሉ በላይ ማነው? ከሰው ሁሉ ጋር ሰላም ተከታተሉ፣ ቅዱስ ማነው? ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ ተጠንቀቁ ይላል ዕብራውያን ምዕራፍ 4 ላይ 12፣ 12፣ 14 እና 16 ላይ ከሰው ሁሉ ጋር በምን ኑሩ? በሰላም። ከሰው ጋር በምን? ከሰው ጋር በምን? በሰላም ኑሩ። ሰላምን ምን አድርጉ? ተከታተሉ፣ ትቀደሱም ዘንድ ፈልጉ። ያለ እሱ እግዚአብሔርን ደስ ማሰኘት አይቻልም ይላል። ከሰው ሁሉ ጋር በምን ኑር? በሰላም። ሰላምን ምን አድርጎ? ተከታተል። ትቀደስም ዘንድ ደግሞ ምን አድርጎ? አስብ። አንድ መራራ ስር ይላል ወረድ ብሎ የእግዚአብሔር ጸጋ ማንም እንዳይጎለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ ተጠንቀቁ። የክፋት መራራ ስር አድጎ እንዳያስጨንቃችሁ፣ የዝሙት መራራ ስር አድጎ ከእግዚአብሔር ጸጋ እንዳያጎላችሁ ምን ነው ተጠንቀቁ። እግዚአብሔር ከዛ ያውጣል። ክፉውን መራራውን ስር ከስሩ ቆርጠን ካልጣልን ነገም ሕይወታችን እየተጎዳ እየተመናመነ እየተመናመነ ይሄድና ምን ይሆናል? ይሞታል። የብዙዎች መንፈሳዊ ሕይወት እሳቱ የተበላው፣ የሞተው፣ የታፈነው መውጣትና መገለጥ ያልቻለበት ምክንያት ምንድን ነው ካልን በሕይወታችን ላይ ያለው መራራ ስር ክፋት ነው፣ ቁጣ ነው፣ አድመኝነት ነው፣ ምቀኝነት ነው፣ ዘረኝነት ነው፣ ጎሰኝነት ነው፣ ጎጠኝነት ነው። እግዚአብሔር ከሕይወታችን ላይ ያስወግደው። ጮክ በልና አሜን በል። እግዚአብሔር ያስወግደው። ድገምና አሜን በል። ይሄ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ ከስር ምን ማድረግ? መቁረጥ። መጽሐፍ ቅዱስ እንደዚህ ይላል፣ ሁለት ዓይን ኖሮ ገሃነም ከምትገባ አንድ ዓይን ኖሮ መንግስተ ሰማያት ብትገባ ይሻላል ይላል። ይሄ ማለት ምን ማለት ነው? ያ የሚያሰናክላችሁ ነገር ጠፍቶ የእግዚአብሔርን መንግስት ብትወርሱ ይሻላችኋል። ይሄ ማለት ከአካላችን አንዱን አጉለን አንዱን አጥፍተን ሳይሆን ያ የሚያሰናክላችሁ ከእናንተ ተወግደው ያን አጥታችሁ የጌታን መንግስት ብታገኙ ይሻላችኋል። ጌታ ይርዳል። ይህን መራራ ስር ከሕይወታችን እግዚአብሔር ያስወግደው። የትኛውም ክርስቲያናዊ ህብረት ሁሉ በየጊዜው በተደጋጋሚ ሳያቋርጥ የሚገለጥና የምታይ መፈቃቀርና ይቅር መባባል ይፈልጋል። ሃሌሉያ፣ ያስፈልገዋል። ኢየሱስ ስለ ጌታ ማነው ስለ ይቅርታ ሲያስተምር ሰባት ጊዜ ሰባት በማለት ተናግሯል። አብዛኞቻችን አንድ ወይም ሁለት ጊዜ ብቻ ከተጎደን በኋላ፣ ከተበደልን በኋላ ንዴትና ብስጭት ሌሎችን መኮንን ይከተለናል። አንድ ክርስቲያን 90 ጊዜ እንኳን ቢበድለን ይቅር ልንለው ያስፈልገናል። አሜን፣ ሃሌሉያ። ጴጥሮስ እንደዚህ ብሎ በጠየቀው ጊዜ ትዝ አይላችሁም? ስንት ጊዜ ይቅር ልበለው ብሎ ባለ ሰዓት ጌታችን ኢየሱስ ሰባት ጊዜ 70፣ ከዛስ ምን አለ? 490 ጊዜ። ይቻላል? 490 ጊዜ ይቻላል? እስቲ በቀን ስንት ጊዜ ሊበለው? ስንት ጊዜ? 490 ጊዜ ያለ ጌታ። ይቻላል? 400 ስንት ጊዜ? ሁላችሁ ምን እያያችሁ? እኔ እናንተን እያያችሁ ነው። ቀና በሉ እስቲ። ጸሎት ሰዓት አይደለም። እስቲ ቀና ብሎ እያያችሁ ነው። ስንት ጊዜ አለ ጌታችን? ስንት ጊዜ? 490 ጊዜ በቀን ወንድም ቢበድል ምን አድርገው ይቻላል? ግን ምን ማለት ዛሬ 490 ጊዜ እንዴ 70 ጊዜ ሰባት ነው ያለ ጌታ። 70 ጊዜ ሰባት ነው እኔ ስል አይደለም። 70 ጊዜ ሰባት፣ 70 ጊዜ 0 0፣ 70 ጊዜ ሰባት ስንት ተማሪዎች? 70 ጊዜ ሰባት። ነብዩ አጫጭሁለት እንጂ አይዟችሁ። መሳት አለማወቃችሁን ደግሞ ያው አይገልጽም። እሺ ትስታላችሁ። ጌታችን ያለው ሰባት ጊዜ 70 ጊዜ ምን አድርገው ይቅር በለው። 490 ምን ማለት ነው? ይሄ ጊዜ ይቻላል። ይሄ ማለት ምን ማለት ነው ብላችሁ ካላችሁ እግዚአብሔር ቃል ምን ለይቅርታ ገደብ የለውም ነው። ጎን ያለው ሰው ለይቅርታ ገደብ የለውም በለው። ዛሬ ቢቀልለው አዎ፣ ዛሬም ትያለሽ። ከሰዓት በኋላ አዎ፣ ደጋግሞ ወንድም ቢበድል 490 ጊዜ ይቅር በለው ስል ጌታችን ለይቅርታ ለምህረት ምን የለውም? ጊዜ የለውም፣ ገደብ የለውም። እስቲ ገደብ የለውም በለው። እናንተ የምታውቁት ለችግሩ ገደብ የለም ብላችሁ ነው። ለበረከቱ ገደብ የለም ብላችሁ ነው የምትዘምሩ። እሱ ነው። ለይቅርታም ገደብ የለውም። ዛሬም ይቅር ትለዋለህ፣ ነገም ቆይ ከባለቤቴ ጋር እስከ መቼ ነው በዚህ ሁኔታ የሚቀጥለው ብትሉ አላችሁ። አዎ፣ 7 ጊዜ 70 ጊዜ ሰባት ጊዜ 70 ጊዜ ሰባት ይቅር እያለሽ ትኖራለሽ እያል ትኖራለህ። ዛሬም በድለውኝ፣ አዎ፣ ሁሌ እንደዚህ እያለኝ፣ አዎ፣ እየሰደበኝ፣ አዎ፣ እያቆሰለኝ፣ አዎ። መስሪያ ቤት ታዲያ እንዴት ከዚህ ሰው ጋር ይቅር እያልክ ነው የምትኖረው? በቃ ምንም ማድረግ ይችላል፣ አማራጭ የለም። ጎን ያለው ሰው ለይቅርታ ገደብ የለውም በለው። ምን የለው? በቃ ትዕግስቴ አለቀ የምትሉ ሰዎች ያላችሁ ከዚህ በላይ ታቀኛለህ። ምንሽን ነው የምናውቀው? ጎን ያለ ሰው ምንህን ምንሽን እናውቃለን በለው። እኔን ታቀኛለህ፣ ምንም አናቅሽም እንጂ የሚያቅሽ እሱ ራሱ ነው ከላይ። እኔ እኮ ከዚህ በኋላ በቃ አልታገስም። አዎ እንታገሳለን፣ ይቅር እንላለን፣ እንተዋለን። አሜን ነው ወይ? እናስወግደዋለን። ከባድ ነው። ይሄኛው ለትዳርም ሆነ ለአገልግሎት፣ ለቤተ ክርስቲያን፣ ለክርስቲያን የትም ለመኖር ይረዳችኋል። ዛሬም መጥቶ በደሉኝ እኮ ጎዱኝ፣ አዎ ይቅር እለዋለሁ። ለምን ካለ ጌታችን ያስተማረው ይሄ ነው። ይቅር እያልክ ነው። አንዳንድ ሰዎች ልባቸው ሁለት ድንጋይ ነው። ድንጋይ ልብ ከእናንተ ላይ ዛሬ ይወገድ። ልብሽን ድንጋይ ያደረገው መንፈስ ዛሬ ይወገድ። ልብሽ ይኸውልህ ለስለስ ይላል። ለዚህ ነው የእስራኤል ልጆች ለእግዚአብሔር ለሰውም ልባቸው ድንጋይ ሲሆንባቸው እንደዚህ አለ፣ ድንጋዩን ልብ ከእናንተ አስወግዳለሁ፣ የስጋን ልብ አስገባለሁ። አሜን ነው ወይ? የስጋን ልብ እሰጣችኋለሁ፣ ድንጋዩን ልብ አስወግዳለሁ። ለባላችሁ፣ ለሚስታችሁ፣ ለቤተሰቦቻ፣ ለልጆቻችሁ፣ ለአገር፣ ለክርስቲያን፣ ለቅዱሳን፣ ላመነ ላላመነ ልባችሁ ድንጋይ የሆነባችሁ ዛሬ ይኸውልህ ሰበርኩላችሁ፣ አስወገድኩኝ። ድንጋይ ልብ የሆነባችሁ ግን ከዚህ በኋላ መራራት ይጀምር፣ ማዘን ይጀምር፣ መጸለይ ይጀምር። ልብ በሉ፣ ወንድሞቻችሁን እያሰራችሁ ሳይሆን እየፈታችሁ ጸልዩ። ወደ ያለ ሰው ወንድምህን፣ እህትህን፣ እህትሽን እየፈተሽ ጸልይ ብሏት። ማዳ አንተ አታወራም እንደ? ና እዚህ ጋር፣ ና እዚህ። ባለቤትህን ይዘህ አትመጣም ነበር? ሰው ብቻውን ይሆን ዘንድ መልካም አይደለም እኮ። ምን አድርገው? ይቅር በለው። ድንጋይ መሆን የለብን፣ ልባችን ሊያዝን ይገባል። ሌላ ላያቅ ይችላል፣ አንተ ማወቅ አለብህ እንጂ ሌላ ላያስተውል ይችላል እኮ፣ አንቺ ነሽ ማወቅ ያለብሽ። አንቺ የእግዚአብሔር ሴት ሆነሽ መገን መንቸዋላ ኢየሱስ ያድናል። የእግዚአብሔር ሰው ሆነ፣ የእግዚአብሔር ሴት ሆነሽ እኮ የይቅርታ ልብ ከሌለሽ ታዲያ ሌላ እንዴት ይማራል? ከኛ ምን ይማራል? ኧረ ይቅር በለው እንጂ። አንዳንዶች እኮ አይገቡም። ጎን ያለ ሰው ይገባል ወይ በለው። እንዲህ ከሆንክ በለው፣ የይቅርታ ልብ ካለሽ በላት፣ መቼም አትሰናከይም በላት። በቃ እንደዚያ ነው። አያውቀውም እያላችሁ በቃ ይቅር እያላችሁ ከሄዳችሁ መቼም ቤተክርስቲያን ገብታችሁ አትሰናከሉ። አገልጋይ አሰናከለኝ፣ አልጸለየልኝም፣ አልደወለልኝም ብላችሁ አትሰናከሉ። ምንድን ነው የምትወስዱ? በቃ ይቅርታ ነው በኢየሱስ ስም የይቅርታ መንፈስ ይግባባችሁ። ፍቱ በኢየሱስ ስም። ወንድምሽን፣ ወንድምህን፣ ቤተሰብህን፣ ቤተሰቦቻችሁን፣ ዘመዶቻችሁን ያሰራችኋቸውን በሙሉ ከዛሬ ጀምሮ መፍታት ጀምሩ። የእናንተ ነገር ይፈታል። አሜን ነው። እሳቱን ያጠፋው ይሄ እኮ ነው። ጸሎት የለም፣ ጸሎት ጠፋ፣ አምልኮ ጠፋ፣ ቅድስና ጠፋ፣ ህይወቴ እንደዚህ ባዶ ሆነ የምትሉ ሰዎች ክፉ ይዛችሁ ነው። ከዛ ሁሉ በኢየሱስ ስም ውጡ። አሜን። እግዚአብሔር ጸጋ ለማንም ሳያጎለው ለብዙዎች የሚረክሱበት አንድ መራራ ስር አለ። ወደ ላይ በቅሎ እንዳያስቸግራችሁ ከስር ምን አድርጉት? ቁረጡት። እስቲ ቁረጡት በለው። አዎ፣ አንዳንድ ጊዜ በህይወታችን ላይ በቅሎ እንዳያስቸግር፣ እያደገ እንዳያስቸግር ከስር ምን ማድረግ? መቁረጥ። አለበለዚያ ከሰው ጋር መኖር፣ በመንፈስ መኖር አይቻልም። በዚህ ክፍል ላይ እያነሳል ሌላው ጳውሎስ እያነሳ ያለው ስለ ዝሙት ያነሳል፣ ስለ ስርቆት ያነሳል። ከእንግዲህ ወዲህ አይስረቅ፣ ሰይጣን አይስረቅ። ስለዚህ እግዚአብሔር አምላክ ይሄንን መራራ ስር ከህይወታችን ካላስወገደ ህይወታችን በመንፈሳዊ ህይወት ሊያድግ አይችልም። ሁል ጊዜ በዝሙቱ እየወደቀ ያለው ሰው እሳቱ በዚህ ሊቀጥል አይችልም። ለዚህ ነው የጠፋው እሳቱ። ለምን ባዶ ሆንሽ፣ ባዶ ሆንክ ብለህ የምታስብ ከሆነ በእንደዚህ ሁኔታ ውስጥ ካላችሁ ያ ነው ባዶ የሚያደርግ። ከዚህ በኋላ ግን ባዶ እንዳትሆን ከጌታ ጋር ያለው ህይወት አስታክለ ያንን መራራ ስር ከስር ቆርጠ ጣለውና ከዚህ በኋላ ህይወት እየተስተካከለ ይሆናል። አሜን አትልም? አሜን፣ አሜን፣ አሜን። በኢየሱስ ስም እንደዚህ አይነት ፈተና ውስጥ ያላችሁ ሰዎች ከዛሬ ጀምሮ ከህይወታችሁ ላይ ይወገድ። አሜን፣ ይወገድ፣ ይወገድ። ከዛሬ ጀምሮ በህይወታችሁ ላይ፣ በጤናችሁ ላይ የትኛውም ጤንነት መቃወስን ያመጣው እንደዚያ እርኩሰት ይፍረስ። ደግሜ እላችኋለሁ፣ በዝሙት ኃጢአት ውስጥ ያላችሁ ሰዎች፣ ወጣት፣ ሌሎችም፣ ትዳር ያለውም የሌለውም፣ እግዚአብሔር የማይከብርበት ከላይ ምን ይላል? ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። እግዚአብሔር አምላክ ከእንደዚህ አይነት ነገር ያውጣችሁ። በቃ ለመቀደስ ፈልጉ። ጌታ የመጀመሪያችሁ ይቅር ሊል ይችላል። ሲደጋገም ግን መንግስተ ሰማያት ያሳጣል። የመጀመሪያ ስትወጡ ጌታ አምላክ ይቅር ይላል። ማንም አያይም እያልን ከቀጠልን የሚያይ በሰማይ ያለው ስለሚመለከት ህይወታችን በእንደዚህ ሁኔታ ሆኖ እንዳንቸገር ስለምናደርገው እሱን እንቁረጡት። መራራ ስር እሱ ሊሆን ይችላል። ህይወታችሁን ወደ ላይ በቅለው የያዛችሁ እሱ ሊሆን ስለሚችል ቁረጡት ከህይወታችሁ። አለበለዚያ እናንተን ይቆርጣል። ከአገልግሎታችሁ እሳቱን አጥፍተው ሰላም አሳጥቷችሁ በኋላ ህይወታችሁ ላይ ባዶ አድርጎ ወደ ሌላ ይወስዳችኋል። ዛሬ ጸልላችኋለሁ። እግዚአብሔር እንደዚህ አይነቱን ከህይወታችሁ ላይ ያስወግድላችሁ።
ጸጋን ያብዛላችሁ። በእንደዚህ ሁኔታ ያላችሁ ቶሎ ብላችሁ ብታገቡ ደግሞ ይመረጣል። በተለያየ ምክንያት ያላችሁ ራሳችሁ የምታውቁት ከጌታም ጋር እየተወቀሳችሁ ከምትኖሩ ቶሎ ብላችሁ በፍጥነት ማግባት ነው። ጌታ ይባረክ። የምትወዷትን ያችን ትይዛችሁ ነውና እኛ ደግሞ እናጋባችኋለን። ጌታ ይባረክ። በተቀደሰ ጋብቻ ማለት። ስለዚህ እንደዚህ አይነት ህይወት ውስጥ ያሉ ሰዎች ጌታ ጸጋውን እንዲያበዛላቸው መጸለይ ግድ ነው። ስለዚህ የትኛውም ክርስቲያን ህብረት ሁሉ በየጊዜው በተደጋጋሚ ሳያቋርጥ የሚገለጥና የሚታይ መፈቃቀርና ይቅር መባባል ይፈለጋል። ሁል ጊዜ መፈቃቀር፣ ይቅር መባባል ሁል ጊዜ ይፈለጋል። ጌታም የሚፈልገው ይሄ ነው። እግዚአብሔር እንደዚህ አይነት መራራ ስር ከህይወታችን ላይ ይቁረጠው፣ ያስወግደው። እነዚህ ምኑን ያጠፋል? እሳቱን ነው የሚያጠፋው። እሳት ከሚጠፋ ሳምንት እንደነገርኳቸው ብርድ ልብሱም ይቅር ሃሌሉያ እንዳለችው ሴት አሜን ነው። ብርድ ልብሱም ይቅር መንፈሱ ይሻላችኋል። ክፋቱ ይቅር እሳቱ ይሻላችኋል። አዎ ሌላ ይቅር እሳቱ ይሻላችኋል። እሳቱ ካለ ህይወት ይለወጣል። አሜን ነው ወይ? ምንም ይቅር ያ ይቅርና ያለ መንፈስ ቅዱስ ከመኖር ጌታ ያውጣችሁ። ከባዶነት ጌታ ያወጣሽ። ከዛሬ በኋላ ህይወትሽ በእግዚአብሔር መንፈስ ይሞላ። ጮክ ብለሽ አሜን በይ እንጂ። ህይወትሽ ዛሬ በዚህ መንፈስ ይሞላ፣ ይቀጣጠል በኢየሱስ ስም። በእነዚህ ህይወት ያበላሸው፣ ያራከሰው፣ ህይወታችሁን የበላው፣ ኑሯችሁን የያዘው፣ አገልግሎታችሁን የያዘው፣ ከዚህ የተነሳ በሮቻችሁን የዘጋው የኃጢአት ልምምድ ከእናንተ ላይ ዛሬ ይወገድ። ጮክ ብለህ አሜን በል። ወጣት አሜን በል በኢየሱስ ስም። እንዲህ አይነት ልምምድ ካንተ ላይ ይወገድ፣ ካንተ ላይ ይወገድ። እግዚአብሔር በእውነትና በቅድስና ስናመልከው እግዚአብሔር ይወደዋል። ለጌታ አጨብጭቡ እስቲ። ሃሌሉያ። ሶስት፣ እንደ እግዚአብሔር ቃል ያልሆነ ባህሪ በሕይወታችን ላይ ሲገለጥ እሳቱ ይጠፋል። እሳት የሚጠፋው በምንድን ነው ካለ ሶስተኛ ደረጃ ላይ እንደ እግዚአብሔር ቃል ያልሆነ ባህሪያት በሕይወታችን ላይ ሲገለጥ። ጳውሎስ በኤፌሶን ምዕራፍ 5 ላይ በመንፈስ ስለመሞላት ያዘዘ ትእዛዝ አለ አይደለ? በመንፈስ ተሞሉ ይልና ከዛ በኋላ ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። አሜን። ስለ መንፈስ መሙላት፣ ስለ እሳት ከተናገረ በኋላ ጳውሎስ ምን አለ? ለቅዱሳን እንደሚገባ ግን ዝሙት፣ እርኩሰት ሁሉ ወይም ማናቸውም መመኘት በእናንተ ዘንድ ከቶ አይሰማም። የሚያሳፍር ነገርም ስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሆኑ ይላል። አሜን ነው ወይ? እነዚህ ለእናንተ የማይገባ ነው። የማይገባውን ልብስ አትልበሰው። ጎን ያለው የማይመለከተው የሚመለከተው ቢሆን የማይገባውን ልብስ አትልበስ በለው። አውልቅና ጣለው በለው። አዎ፣ የማይገቡ ናቸው እነዚህ ልብሶች በሕይወታችን ላይ የማይገቡ ናቸው። Please፣ ሕይወታችን ላይ እነዚህ የማይገቡ እግዚአብሔር የሚጸየፋቸው ነገሮች ከሕይወታችን ላይ መወገድ አለበት። ቀጥሎ እንደዚህ ይላል፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። አሜን ነው ወይ? ፍሬ ከሌለው ዋጋ ቢስ ከሆነ ሕይወት ምን አትሉ አትተባበር፣ ግለጡት እንጂ ይላል ጳውሎስ ኤፌሶን 5 ስታነቡ 5:3 እስከ 18 ያለ ማንበብ ትችላላችሁ። እና ፍሬ ከሌለው ከጨለማ ስራ ጋር አትተባበር፣ ይልቁን ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገሩ እንኳ ነውር ነው ይላል። ሌሎች ለመናገር እንደዚህ ለመናገር ሰው ለእንደዚህ አይነት እርኩሰት ለመናገር ግን ነውር ይሆናል። ግን ነውሩን ግን አይፈሩትም። እግዚአብሔር ከዛ ያውጣል። ፍሬ ከሌለው ከጨለማ ስራ ጋር ምን አትሆን፣ አትተባበር። ጎን ያለው ሰው አትተባበር በሉት። ፍሬ ከሌለው ከጨለማ ስራ፣ ከአጋንንት ስራ፣ ከአሕዛብ ስራ ጋር አትተባበር። ኢየሱስ ያድናል። አሜን በል ጮክ ብለህ። ምን አትሆን፣ አትተባበር። ለምን ነው የማትተባበረው? ይሄ የጨለማ ስራ ነው። እነሱ እንኳን እንደ ነውር ነውሩ ማድረግን አይፈሩትም። ነገር ግን ነውር እንደ ነውር አድርጎ ይቆጥሩታል። ለመናገሩ እንኳ ያፍራሉ፣ ግን ድርጊቱን አያፍሩም። እግዚአብሔር ከዛ ያውጣል። እናንተ ግን ግለጡት። ክርስቲያን ጨለማ አይደለም፣ ብርሃን ነው። አሜን። እስቲ እኔ ብርሃን ነኝ በሉ እስቲ። እኔ ብርሃን ነኝ በሉ እስቲ። ክርስቲያን ብርሃን እንጂ ጨለማ አይደለም። የብርሃን ሕይወት አለን። ከጌታ ተቀበልነው በጣም የሚያንጸባርቀው። ለዚህ ነው ለቤተ ክርስቲያን ጌታችን እናንተ እኮ የዓለም ምንድን ናችሁ? ብርሃን ናችሁ። እኔ ምንድን ነኝ?
እኔ ብርሃን ነኝ ብላ ከጌታ የተቀበልነው የተካፈልነው ህይወት ምንድን ነው? ብርሃን። ጨለማ ከተለማመሽ ይመጣብሻል እግዚአብሔር። ነግሬያቸዋለሁ። ጨለማ አትለማመዱ፣ ብርሃን ህይወት ተለማመዱ። እሱ ነው ክርስትና። ከዛም ከዚህም የምትጨልፉ ከሆነ ምን ዋጋ አለው? ክርስትና ይሄ አይደለም። ክርስትና ከዛም ከዚህ ሳይሆን ከጌታ ከእግዚአብሔር። ሰለሞን፣ አዎ እንደዛ ማለት አዎ። ሰለሞን የጠራው ለሌሎችም ነው። እሺ ጎን ያለ ሰው ለሁሉም ነው በለው። ከጨለማ ስራ ጋር አትተባበር፣ አትቀጥል፣ ግለጦ እንጂ በሉት። ምን አድርጎ እስቲ ግለጦ በሉ። እስቲ ግለጥ በሉ። ጎን ያለው ሰው የጨለማውን ስራ ምን አድርጎ ገለጥ ገጥ አለ ግልልጥ አድርጎ እንዲህ አትተባበር፣ አንተም በጨለማ አትተባበር። አንተ ምን አድርጎ ግለጦ፣ ይሄ ርኩሰት ነው ብላ ግለጦ። ክርስትና ይሄ ነው። ክርስቶስ ሕይወት እኛ ውስጥ ስላለ ሃሌሉያ። ከባህሪው ተካፍላችኋል። ስለምን ባህሪውን ተካፍለናል። ሌላው ስለዚህ በስውር ስለሚያደርጉ መናገር እንኳን ነውር ነውና መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል ጳውሎስ። ምን ይሙላባችሁ? መንፈስ። ሌላ ምን አትሆኑ፣ አትስከር። ነገር አያስክራችሁ። እሺ፣ ነገር፣ ሁኔታ፣ ሰይጣን፣ የዚህ ዓለም ነገር፣ መጠጥ። አሁን ትውልድ አሁን ከ church አይጠፋም ብዬ አምናለሁና ትውልድ መጠጥ ራሱ ስካር ውስጥ ትናንት church የነበሩ ሰዎች ይወጡና ይጠጣሉ። እግዚአብሔር አምላክ ይሄን መራራ ስር ይቁረጠው። ምን ያደርጋለሁ? ያው አንዳንድ ቢራ ቀኝ እጃችሁ ከፍ አድርጉና በኢየሱስ ስም በሉ። ከህይወቴ ላይ እግዚአብሔር የማይከብርበት ክፉ ሙላት በጌታ በኢየሱስ ስም ይወገድ። አልፎ አልፎ አንዳንድ አንዳንድ የሚወስዱ በስውር የሚሄዱ ልጆችም ካሉ እግዚአብሔር አምላክ ይመልሳቸው። በመንፈስ ይሙላባቸው እንጂ በወይን ጠጅ አትስከሩ። ሁል ጊዜ መስከር አለብን። ሻሻሻሻሻ በምን? በመንፈስ። ሃሌሉያ። በምን? በመንፈስ። ኢየሱስ ያድናል ማለት በምን? በመንፈስ። መዝሙር መዝሙር አሰኘ ማለት በምን? በመንፈስ እንጂ ሌላው ከህይወታችን ላይ ይወገድ። ዛሬ እናንተ ልብ ላይ መንፈስ ይሙላባችሁ። ጎን ያለው ጨበጥ አድርግና መንፈስ ይሙላብሽ በለው። ሌላ ስካር አስወግጅ በሏት። ንዴትም አስወግጅ በሏት። ቁጣ አስወግጅ በሏት። ቅመኝነትን አስወግጅ በሏት። ይቅር አለመባባል አስወግጅ በሏት። እሳቱ በእናንተ ላይ ይነዳል። ስነድ ደግሞ ህይወታችሁ ሁሌ በመንፈስ ይሞላል። ስሞላ ለሌላው በረከት ትሆናላችሁ። ይሄ መንፈስ በአንቺ ላይ ይግባብሽ። አውሬ ከህይወታችሁ ላይ ይሄድ። ኢየሱስ ሰላም ነው። አሜን። ኢየሱስ አትስከሩ፣ ይህ ማባከን ነውና። ማንኛውም አይነት ኃጢአት ወዲያውኑ መንፈስን ያጠፋል ወይም ያሳዝናል። በቆሮንቶስ ቤተክርስቲያን ውስጥ ብዙ የታመቀ ሰማያዊ ችሎታ ነበራቸው። በቆሮንቶስ ቤተክርስቲያን ውስጥ በጣም ኃይለኛ ጸጋ፣ በጸጋ ስጦታ አሁን እንዳለነው እንደ ኢትዮጵያ የተንበሸበሹ ነበሩ። በጣም ትላልቅ ጸጋዎች፣ ስጦታዎች በቤተ ክርስቲያን ላይ ነበሩ፣ ችሎታ። ነገር ግን እግዚአብሔር በጳውሎስ በኩል ደግሞ እንዲህ አላቸው። በቤተ ክርስቲያን ውስጥ ብዙውን ጊዜ የታመቀ ክፉ እንዳለ አየና መንፈስና ኃይልን በመግለጥ በመካከላችሁ ሰርቷል። ብዙዎች በበረከት ተሞላ ሕይወት ነበራቸው። ነገር ግን በኋላ ምን ሆነ? መንፈሳዊ ሕይወቶች፣ ልምምዶች ነበሯቸው። ነገር ግን ክርስቲያኖች